ኢና ሊላሂ ወኢና ኢለይሂ ራጂዑን። እጅግ የሚያሳዝን መረጃ አለ።
Screen ኑ ላይ የምትመለከቷት ስደተኛ እህታችን ከ10 ቀናት በፊት በሳውዲ አረቢያ ጅዳ ጎዳና ላይ ወድቃ እንደተገኘች ሁላችሁም የምታስታውሱት ነገር ነው።
ቤት ውስጥ ስሰግድ እከለከላለሁ፣ አትስገድ እየተባልኩ። ከግቢ ውጭ ሰግጄ ከግቢ ውጭ የሆነ ጢሻ ቦታ ሳይ እዚህ ጋርም አትስገድ።
ሚስትህ እንደሆነች ሌላ ባል አግብታለች። ሀብትህን እንደሆነ ወራሾች ተከፋፍለውታል። ስምህ እንደሆነ ደጋግሞ የሚጠሩ ሰዎች ሳይቀር ዘንግተውታል።
ወደ እስልምና የመጣችሁ ወንድም እህቶች ካላችሁ ወይ እንደኔ ወይ ከኔ በላይ ፈተና ደርሶባችሁ ሊሆን ይችላል።
ወላሂ እኔም ጠይቄ አላቅም። አሁን ልጠይቅ። ከነ ጫማ ሶላት ይቻላል እንዴ? ከነ ሜካፕ መስገድ ይቻላል እንዴ?
ከዛ እስልምናን ፈቅጄ እንድቀበል ደግሞ ያደረገኝ አንዲት የቁርአን አያ አለች፣ ሱረቱል ኢኽላስ።
فمن شرح الله صدره للإسلام فهو على نور من ربه.
አህለን ወሳህለን ወመርሐበን ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለሽ አላህ። ዛሬም ከመግቢያው እንደተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ አሉ ኢንሻአላህ የምንማማርበት ቪዲዮዎች ናቸው። ከእናንተ የሚጠበቀው ለቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ነቀም like like እያደረጋችሁ ሀሳብና አስተያየታችሁን ይሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ያጀማ ይሄ ጥያቄ የሁላችንም ጥያቄ ይመስለኛል። እስኪ በጋራ እንመልከተው። እሱ መልስ ሰጥቶበታል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል፣ ወይንም እህታችን የወንድም የሴት አላህ አለ። ለማንኛውም ወላሂ እኔም ጠይቄ አላቅም። አሁን ልጠይቅ። ከነ ጫማ ሶላት ይቻላል እንዴ? ከነ ሜካፕ መስገድ ይቻላል እንዴ? አዎ፣ በጫማ መስገድ ይቻላል፣ ችግር የለውም። ጫማ ጠሃራ እስከሆነ ድረስ ነቢያችን ሰለላሁ ዐለይሂ ወሰለም እና ሰሃቦች በጫማቸው ሰግደዋል። ስለዚህ ጫማው ንጹህ እስከሆነ፣ ጠሃራ እስከሆነ ድረስ፣ ነጃሳ ያልረገጠ እስከሆነ ድረስ በዚያ መስገድ ትችላለህ፣ ችግር የለውም። ሁለተኛ ሜካፕ ተቀብተው ከሆኑ ሴቶች ውዱ አድርገው ከዚያ በኋላ ሜካፕ ተቀባች፣ ተዋበች፣ ለባሏ መዋብ ይፈቀድላታል። እንዲሁም ባዕድ ወንድ ጋር እስካልሄደች ድረስ ቤቷ ብትዋብና ብትቆነጃጅ ይፈቀድላታል፣ ችግር የለውም። ተቀባብታ ወደ ውጭ መውጣቱን የተከለከለው እና ስለዚህ ሴት ልጅ በዚያ ሁኔታ ሳለች መስገድ ትችላለች ወይ? አዎ ትችላለች፣ ትችላለች መስገድ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። የወንዶችንም የሴቶችንም ጥያቄ ጠቅላላ አድርገው መልስ ሰጥቶልናል ማለት ነው። እኔ ለመጀመሪያ ጊዜ አዲስ አበባ ነበር እንደዚህ ያደረግኩት። ሲሰግዱ በጣም ነበር የደነገጥኩት እና ይቻላል ተብዬ ሰገድኩኝ አብሬ የሆነ ቦታ ልንዝናና ወጥተን ማለት ነው። ወላሂ እና ብዙ ጋር በተለይ ከነጫማው ሰግድ አንድ ሰው ግር ሊለን ይችላል። እንዲሁም ደግሞ ይቻላል ወይ ብለን ጥያቄ ሁሉ ልናነሳ እንችላለን። ስለዚህ ጦሃራ እስከሆነ ድረስ መስፈርቶች አሉት። የሁለቱም የሴቷም ሜካፕ ተቀብታ መስገድ እንደምትችል መስፈርቶች አሉ። ያን ነገር በማድረግ ማለት ነው። ጥያቄያችን ተመልሶልናል ብዬ አስባለሁ። ወላሂ ምርጥ ምክር ነው። እናዳምጥ እስከ መጨረሻው ድረስ።
ሚስትህ እንደሆነች ሌላ ባል አግብታለች። ሀብትህን እንደሆነ ወራሾች ተከፋፍለውታል። ስምህ እንደሆነ ደጋግሞ የሚጠሩ ሰዎች ሳይቀር ዘንግተውታል። የተሸከሙህ ቀን ጀናዛ ሲሉ ስምህን ቀይረዋል። የሚያስታውሳቸው የለም፣ የሚጠራቸው የለም፣ የሚናገራቸው የለም። ዝንጎች ናቸው እኛ ዘንድ። ሀብታችሁም እናንተም ዘንግታችኋል በላቸው። ኩመይል አሉት። አቤት አላቸው። የሚናገሩ ቢሆን ምን እንደሚሉ ታውቃለህ? አሉት። የሚሉት وتزودوا فإن خير الزاد التقوى فاتقون يا أولي الألباب ነበር የሚሉት። እናንተ ሰዎች ሆይ ስንቅን ያዙ፣ ከስንቆች ሁሉ በላጩ አላህን መፍራት ነው። የልብ ባልተቤቶች እንደሆናችሁ አላህን ፍሩ ነበር የሚሉት።
የልብ ባልተቤት እንደሆናችሁ አላህን ፍሩ። ከስንቅ በላይ ስንቅ አላህን መፍራት ነው። አላሁ አክበር። እጅግ እንግዲህ በጣም ወሳኝ ምክር ነው ብዬ አስባለሁ። በተለይ ለሁላችንም አላህ የሁላችን መጨረሻ ያሳምርልና ኡስታዝ ስቅስቅ ብሎ ያስተላለፈው መልእክት ነው። በሰማነው የምንጠቀም ያድርገን። አሁን ላይ ግን ሌላ ዓለም ውስጥ ነው እያንዳንዳችን ማለት ነው ይመለከተናል። ኢንሻአላህ አላህ ያግራልን አላህን በመፍራት ማለት ነው።
እንጠነክር ለማለት እወዳለሁ። ሊላሂ ወኢና ኢለይሂ ራጂዑን። እጅግ የሚያሳዝን መረጃ አለ። እህታችን በስተመጨረሻ እንግዲህ አዎ ወደ ማይቀረው አኪራ ሂዳለች። በሳውዲ አረቢያ ጅዳ በጎዳና ላይ ወድቃ የተገኘችው እህታችን በስተመጨረሻ ሞታለች። መረጃውን በስፋት እንመልከት።
በእህታችን ህልፈተ ህይወት እጅግ በጣም አዝኛለሁ። እጅግ በጣም ቅስም ይሰብራል። ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? ከጀርባዬ screen ኑ ላይ የምትመለከቷት ስደተኛ እህታችን ከ10 ቀናት በፊት በሳውዲ አረቢያ ጅዳ ጎዳና ላይ ወድቃ እንደተገኘች ሁላችሁም የምታስታውሱት ነገር ነው። በሰዓቱ ደጋግ ኢትዮጵያውያን እህት ወንድሞቻችን ከወደቀችበት አንስተው ወደ ቤታቸው አስጠግተዋት ነበር። ለ2 ቀናት ያክል እቤት ካረፈች በኋላ የጤንነቷ ሁኔታ አስጊ ደረጃ ላይ ደርሶ ስለነበር ወደ ሆስፒታል ይዘዋት ይሄዳሉ። ምርመራ ከተደረገላት በኋላም የመጨረሻ ደረጃ ላይ የደረሰ የቲቢ በሽታ እንደተገኘባት ዶክተሮቹ አሳውቀው ነበር። ከምርመራ ውጤቱ በኋላም ያለችበት የጤንነት ሁኔታ እጅግ በጣም አስጊ ስለነበር የመንግስት ሆስፒታል ላይ መግባት እንዳለባት ዶክተሮች ይናገራሉ። ከዚህ ጋር ተያይዞ እንግዲህ ከወደቀችበት አንስተው ሲተባበሯት የነበሩ ልጆች ምንም አይነት አማራጭ አልነበረባቸውም። ወደ መንግስት ሆስፒታል እንድትገባ አደረጉ። የመንግስት ሆስፒታል ላይ ከገባች በኋላ ደግሞ ትተርፋለች ብለን ተስፋ አድርገን ነበር። ነገር ግን በመጨረሻው ሰዓት ላይ እህታችን ህይወቷ ማለፉ ተሰምቷል። ለመላው ቤተሰቦቿ እና ለወዳጅ ዘመዶቿ ፈጣሪ መጽናናቱን ይስጥልን። እህታችንን ፈጣሪ አምላክ ነፍሷን ይማርልን። በእውነት እጅግ በጣም ነው ያዘንኩት። ሁላችንም ትድናለች ብለን ተስፋ አድርገን ነበር። ነገር ግን እህታችን ወደማይቀረው ዓለም ሄዳለች ማለት ነው። ፈጣሪ አምላክ ነፍሷን ይማርልን።
እጅግ በጣም ነው የሚያሳዝነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ እኔንም እናንተንም ወጥተው ከመቅረት ይጠብቀን። እጅግ በጣም ያሳዝናል። በዚሁ በኛው አካባቢ በወሎ ሀገር እንደሆነች እንግዲህ ተመልክቻለሁ። ወሎ እንግዲህ ከሚሴ አካባቢ መኮ የምትባል ከተማ ማለት ነው። እጅግ በጣም ነው የሚያሳዝነው። ከዚህም በፊት comment እንደተመለከት ከሆነ ኢትዮጵያም እያለች ያማት እንደነበር ነው እንግዲህ የሚያውቋት የተናገሩት ማለት ነው። ወላሁ አለም ብቻ እጅግ በጣም ያሳዝናል። እናትና አባቷን እንግዲህ የራሷን ህይወትም ለማሻሻል ብላ ሀገር ጥላ ተሰዳ፣ ነገር ግን በዛ ሁኔታ ታማ ጎዳና ላይ ወድቃ እንደተገኘችም ተመልክተን ነበር። ከዚህም በፊት ለ10 ቀናት አካባቢ ደግሞ ሕክምና እያደረገች እንደነበረ በስተመጨረሻ አላህን ተገናኝታለች። ለእሷም እንግዲህ አላህ ጀነትን እንዲወፍቃት እንመኛለን። ለቤተሰቦቿም ደግሞ አላህ ሶብር እንዲሰጣቸው እንግዲህ እንመኛለን። ኢንሻአላህ እጅግ በጣም ያሳዝናል። ለማንኛውም ወጥቶ ከመቅረት እኔንም እናንተንም አላህ ይጠብቀን። ሁላችንም አንቀርም ከዚህ ከሞት አላህ ይጠብቀን። በጣም ከባድ ነገር ነው። አላህ ይጠብቃችሁ ነው በተለይ የምለው ከሀገር ውጭ ያላችሁ እጅግ ያሳዝናል። ዱዓ አድርጉላቸው፣ ዱዓ አድርጉላት ለማለት እወዳለሁ። ያጀማ ይህንን ሰለምቴ ወንድማችንን አለማድነቅ አይቻልም። አላሁ አክበር ማሻአላህ፣ ጽናት ከሱ ብዙ እንማራለን ብዬ አስባለሁ። አንዳንድ ሰለምቴ እንግዲህ ወንድሞቻችን፣ እህቶቻችን፣ እናት አባቶቻችን ይበልጥ ጠንካራ እንደሆኑ ሚዲያ ላይ መጥተው እየተናገሩ ያሳለፉትን ውጣ ወረድ እየተመለከት እኛስ በሆነ ይህን ነገር እንጋፈጣለሁ ነው። ሱብሃነላህ፣ አላህ ያጠንክራቸው፣ አላህ እጥፍ ድርብ ያድርጋቸው። በቤተሰቡ በጣም ከፍተኛ እንደተፈተነ እንዲሁም ደግሞ እንግዲህ ሶላት ለመስገድ ከ1 ኪሎ ሜትር በላይ እየሄደ እንደሚሰግድ ቤት እየተቆጡት ማለት ነው። ከዛም ያጋጠመውን ብቻ እንሰማዋለን። ህይወቱ በጣም ብዙዎቻችን ያስተምረናል ብዬ አስባለሁ። ሁላችንም መጨረሻ አላህ ያሳምርልን፣ እንዲሁም ደግሞ ቤተሰቦቹን ደግሞ አላህ ሂዳያ ይስጥ ለማለት ወዳለሁ። እጅግ በጣም ነው የሚወዳቸው ቤተሰቦቹን። የእሱን ጽናት ግን እንዲሁም ደግሞ የሰለመበትን እንግዲህ ምክንያት ሲናገር ሱብሃነላህ ብዙዎቻችን እንማርበታለን።
ቤት ውስጥ ስሰግድ እከለከላለሁ፣ አትስገድ እየተባልኩ። ከግቢ ውጭ ሰግጄ ከግቢ ውጭ የሆነ ጢሻ ቦታ ሰግጄ እዚህ ጋርም አትስገድ፣ እሱ እኮ የ church ኃላፊ ነው ታውቃለህ አይደል እንዴ? እዚህ አንተ ስትሰግድ ቢያዩ ምንድን ነው ለእኛ የሚሉን ይላሉ። ከቤት 1 ኪሎ ሜትር ያህል ርቄ ሄጄ እሰግድ ነበር በጨለማ ኢሻን እና መግሪብን ለመስገድ። አላህ ምስክሬ ነው። እዛ ጫካ ውስጥ እየሰገድኩ ማነው መስገጃዬ ላይ እባብ ሱጁድ የምሆንበት ቦታ ላይ፣ ሱጁድ ቦታ ላይ ማለት ነው ጥቁር እባብ መጥቶብኝ ቆሟል። ጥቁር እባብ መጥቶ ቁጭ አለ። ያው ትንሽ ፍራቻም አለ ነፍስያ። ከፋቲሃ በኋላ አራት አምስት ቁርአን የቀራሁት እስኪሄድልኝ ማለት ነው። ከዛም በኋላ በቃ ሲል መጨረሻ ላይ አያተል ኩርሲ ቀራ። ልክ አያተል ኩርሲ ስቀራ ሄደልኝ። ከዛም በኋላ ሩኩ ወረድኩ፣ ከዛ ስጁድ ወረድኩኝ። ሁሌም ያነሳስበው ይገርመኛልና እንደዚህ በፈተና ነበር ያሳለፍኩት። እስቲል አሁንም እመጣለሁ፣ ደግሞ ይናፍቁኛል። ቤተሰቦች ናቸው ታውቃለህ፣ ማንም የለኝም። ይናፍቁኛል፣ እሄዳለሁ። እንደዚህ 6 ወር አመት ቆይቼ ደግሞ እመጣለሁ፣ ይናፍቁኛል። ምክንያቱም ቤተሰብ ቢጠላኝ ያው እናት አጠላህም ምንም ቢሆን ፊት ብትነሳ ይናፍቁኝና እመጣለሁ። መጥቼ በቃ በጣም ግራ ሲገባኝ ሲደክመኝ በቃ ሀገር ለሀገር መዞር ሲደክመኝ ትንሽ ከዚህ ገዛም ተራውቼ የሆነች ነገሮች ሙያ አለኝ፣ አልሐምዱሊላህ እንጨት ስራ ሙያ አለኝ። ባጃጅ ምናምን ሰራርቼ ከዚህ ከዛ ብዬ የሆነች ማሽኖች ምናምን ገዛዛውና እንጨት ስራውን በትንሹ ጀመርኩኝ። ከዛ እስልምናን ፈቅጄ እንድቀበል ደግሞ ያደረገኝ አንዲት የቁርአን አያ አለች፣ ሱረቱል ኢኽላስ፣ የአላህ ማንነትን ግልጽ አድርጎ ማለት ነው የሚነግር የሚያስረዳ ማለት ነው። ያ ነገር ለእኔ አሳማኝ ሆነልኝ። ምንም በቃ ሌላ ማብራሪያ አያስፈልገውም። ሱረቱል ኢኽላስ ለአንድ አማኝ በቂው ነው። የአላህን ማንነት፣ ሀያልነት፣ የአላህ መጠጊያ መሆኑን አንድ ማሳመኛ ነው። ከዛ ሌላ ምንም አስፈላጊ ነገር የለም። በቂ ነው እሱ። ያን ነገር ነው ወደ ውስጥ ያስገባሁት። ሌላ ሃይማኖት ላይ ሳገኘው ግን ማን ነው አንድም ሶስት ነው፣ ሶስትም አንድ ናቸው የሚል ነገሮች ነው ያሉት አብዛኛው ጋር። ወደ እስልምና ጋር ስመጣ ግን ማለት ነው በቃ አላህ አንድ ነው። ቁል በላቸው ወላሁ አሐድ፣ አላህ አንድ ነው። አላሁ ሰመድ፣ አላህ የሁሉ መጠጊያ ነው። ለም የሊድ ወለም ዩለድ። እቺ ለም የሊድ ወለም ዩለድ የምትለዋ ብቻ ከዚህ ውስጥ በቂ ቃል ነች። አይወልድም አይወለድም ነው። ኸላስ ሌላ ምንም ነገር የሚጨምር ነገር የለውም። ወለም የኩን ለሁ ኩፉወን አሐድ፣ ለሱ አንድም ቢጤ መጠጊያም የለውም ብሎ ጨረሰው። እቺ ቁርአን አያት ነው ውስጥ የገባች። ከዚህ ሌላ ምን ታሪክ አለ አልኩኝ። እስከዛም በኋላ እስልምና ለመቀበል አንድ ሙስሊም እማውቀው ባጃጅ ሹፌር ነበረ። እስልምና ለመቀበል ምን እንደሚያስፈልገው ስለው ምንም መስፈርት የለውም አለኝ። ሻወር ውሰድ፣ ንጹህ ልብስ ካለ ልበስ፣ ከዛ መስጊድ ሄደህ ሸሃዳ ያዝ አለኝ። ጁምዓ ቀን ነው ቀጥ ብዬ ሄድኩኝና ኢማሙ ጋር ሄጄ እስልምና መቀበል እፈልጋለሁ አልኩት። ከዛም በኋላ ጠየቀኝ ኢማሙ፣ እስልምና ለመቀበል ያስገደደ አካል አለ? የለም አለ። እስልምና በፍላጎቴ ነው። 5 ዓመታቶችን ፈጅቻለሁ። ዛሬ እዚህ እስልምና ጋር ለመድረስ ሸሃዳ ለመያዝ ብዙ ሃይማኖቶችን አጥንቻለሁ። ወድጄና ፈቅጄ ነው ብዬ እስልምና ተቀበልኩ። አልሐምዱሊላህ ይኸው ዛሬ ኢስላም ሆኛለሁ። በጣም ደስተኛ ነኝ። በፊት በጣም የሚያስጠላ አህዋል ነበረኝ። በጣም። እናቶች ሁሉ ይረግሙ ነበር በነበረኝ ባህሪ ማለት ነው። ማለት የሆነ የሚያስጠላ ባህሪ ነበረኝ፣ ለሰውም ደስ የማይል። ግን አሁን አልሐምዱሊላህ እነዛ ይረግሙኝ የነበሩ እናቶች ዛሬ ላይ ማለት ነው እኔ እንደ ታላቅ ራሳቸው እንደ ታናሽ አድርገው ተነስተው ነው የሚመርቁኝ። ምክንያቱም አሁን ያለሁበት መንገድ በፊት ከነበረው የተለየ ሆኖ ስላዩት። ቤተሰቤ ግን አልተቀበለኝም፣ አልተቀበሉኝም። ከሰለምኩ ጀምሮ ህይወቴ እንዳለ በስደት ነው ያለሁት፣ ከእነሱ በመሸሽ። ወደ እስልምና የመጣችሁ ወንድም እህቶች ካላችሁ ወይ እንደኔ ወይ ከኔ በላይ ፈተና ደርሶባችሁ ሊሆን ይችላል። ናም የሚደርስባችኋል። ምክንያቱም አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ወለነብልወነኩም ቢሸይእን ሚነል ኸውፍ ይላል፣ ወልጁኢ ወነቅሲ አምዋሊን ወልአንፉሲ ሚነ ሰመራት ወበሽሪ ሳቢሪን አለዚነ ኢዛ አሳበሁም ሙሲበቱን ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን ይላል። አዎ በእርግጥም እንፈትናችኋለን፣ እንሞክራችኋለን ከነፍሶቻችሁም ከአዝመራዎቻችሁም እንፈትናችኋለን። ይህን ይላል አላህ። ስለዚህ ታገሱ፣ የአላህ እርዳታ ቅርብ ነው። እኔ በጥቂቱ ነው የደረሰብኝ ነው የነገርኳችሁ እንጂ ሰዓታት አይደለም ቀናት ይወስድብኛል። ግን በአጭሩ ነው የነገርኳችሁ። ስለዚህ ታገሱ። إن مع العسر يسرا فإن مع العسر يسرا። በእርግጥም ከችግርም በኋላ ምቾት አለ። ግን ታገሱ። አላህ ቁርአን ላይ ከ90 በላይ የሚጠቅሳት አንድ ቃላት አለች። ሶብር የምትለውን ቃል ከ90 በላይ ይጠቅሳታል። እንደ ሶብር ቁርአን ውስጥ የተጠቀሰ ቃል የለም። ምክንያቱም ሶብር በኢስላም ውስጥ ትልቅ ቦታ ስላለው፣ ምክንያቱም ሰብር የዱንያና የአኬራ ውጤታማነት በሶብር ውስጥ ነው ያለው። ስለዚህ ታገሱ ነው የምለው። ሁሉም ያልፋል። ምክንያቱም ማናችንም ወደዚህ ዱንያ ስንመጣ ልንፈተን ነው። ዱንያ የፈተና ሀገር ነች፣ አኬራ ደግሞ የውጤት ሀገር ነች። ስለዚህ ታገሱ ታገሱ ከማለት ውጭ ምንም አይልም። አላህም ደግሞ ለታጋሾች ምንዳን አዘጋጅቷል። ከቤተሰብ ከጓደኛ ትርቃላችሁ፣ ከስራ ቦታ ስራችሁን በማጣት ብዙ መከራ ልታዩ ይችላላችሁ። እኔ
ጀማ ወደ እስልምና የመጣችሁትንም ወንድም እህቶቼ ብሎ ያስተላለፈውን መልእክት ሰምታችኋል። እንዴት እንደሰለመም ጭምር በቤተሰቦቹ ምን ያክል ፈተና እንደገጠመውም ተመልክተናል። አላህ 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 ይበልጥ ያጽናው፣ አላህ ያስደስተው፣ ችግሮቹን በሙሉ አላህ ይቅረፍለት። እንደ ማንኛውም ሰው ተደስቶ አግብቶ በእስልምና ጸንቶ እንግዲህ ህይወት መመስረት እንደሚፈልግም ተመልክተናል፣ ሰምተናል ማለት ነው። አላህ እንግዲህ ሀጃውን በሙሉ ያሳካለት፣ ዱዓ አድርጉለት። ቤተሰቦችንም አላህ ሂዳያ እንዲሰጣቸው ማለት ነው። ከሱ ብዙ ነገር እንደተማረ ተስፋ አድርጋለሁ። ሙሉ እንግዲህ ዩቲዩብ ላይ አለ፣ መመልከትም ትችላላችሁ። ለማንኛውም ኢንሻአላህ የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔንም እናንተንም እሱንም አላህ በእስልምና ላይ ያጽናል ለማለት እወዳለሁ። መልካም።